والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب في أواخر الجنائز لنا. طيب، وعن ابن عباس رضي الله عنهما قال: مر رسول الله صلى الله عليه وسلم بقبور المدينة فأقبل عليهم بوجهه فقال: السلام عليكم يا أهل القبور، يغفر الله لنا ولكم، أنتم سلفنا ونحن بالأثر. رواه الترمذي وقال حسن، حسنه الترمذي ولكن الحديث ضعيف. حديث ضعيف رواه الترمذي في سنن الإمام الترمذي عند شامسة ሶስተኛ ሐዲስ ነው ይላሉ። وقال حديث حسن غريب. የቡረይዳ እብኑ الحصيب አልአስለሚን ሐዲስ አሳልፈናል አለፈ ደርስ ላይ። ነቢያችን ሰለላሁ ዐለይሂ ወሰለም ወደ መቃብር ስንሄድ ለዚያራ የሚያስተምሩን ዱዓ ነበረ ብለው አሳልፈናል። ያ እንግዲህ ቀስደን ሊዚያራ የሄደ ሰው ዚያረተል ቁቡር ሸርጥን ጠብቆ ሙረኸስ ነው ብለናል። ሸርጡን ካልጠበቀ አላ አስል ተሕሪም ነው የሚል በሰፊው አሳልፈናል። ያ ቀስዶ ለሚዘይር ነው። የአብዱላህ ብኑ አባስ ሐዲስ ደግሞ እግር መንገድህን ስትሄድ ስትጓዝ መንገድ ዳር ቀብር ካጋጠመ የሙስሊሞች ቀብር ማለት ነው፣ ይሄ ዚያረተል ቁቡር ሲደረግ የሚባለው ዱዓ ይደረጋል። እየሄድክ እያለ በመኪና ሊሆን ይችላል፣ በእግር ሊሆን ይችላል። ኢዛ መረርተ ዐላ መቃቢር ልሙስሊሚን ቆም ትልና ወደ መቃብሩ ዘወር ብለህ አሁን የተባለውን ማለት መሽሩዕ እንደሆነ ሐዲሱ ይመራል። ሐዲሱን እንደሰማነው አብዱላህ ብኑ አባስ ረዲየላሁ ዐንሁማ ናቸው የሚያስተላልፉት። ቃለ አብዱላህ ብኑ አባስ መረ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አለፉ፣ ቢቁቡሪል መዲነቲ በመዲና ቀብር። ቁቡር እንግዲህ የቀብር ጀምዕ ነው፣ ፈልስ ፍሉስ እንደሚጀምዕ በመዲና ቀብሮች። እንግዲህ አህሉል መዲና መቅበረቱሁም አልቀዲማ ያው በቂዕ ይባላል ብለናል። ብዙ ሰሓቦችን የያዘ ቦታ ነው። ቀሪብ ምን አልመስጂድ ነበዊ ያው ይዘየራል። መዲና የሄደ ሰው መዲናን ለመዘየር ስታስብ መጀመሪያ ንያ ምን መሆን አለበት ነው ያልነው? መስጂዱን ለመዘየር ነው የምትሄደው። ላ ቱሸዱ ሪሓል ኢላ ኢላ ሰላሰቲ መሳጅድ፣ ከነዛ መካከል መስጂዲ ሃዛ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ላ ቱዕመሉ ልመጣያ በሚለውም ለፍዝ ይወራል። የመዲና የነቢያችንን ሰለላሁ ዐለይሂ ወሰለም መስጂድ ለመዘየር ብለህ ትነያለህ። እዛ ከሄድክ በኋላ ግን ሙስተሐብ የሆኑ ነገሮች አብረው እግር መንገዱን አሉ። ከነዛ መካከል ቀብረ ረሱል ሰለላሁ ዐለይሂ ወሰለም ወሷሒበይሂ ረዲየላሁ ዐንሁማ እነሱን ትዘይራለህ፣ ሰላም ትላለህ። ከዛ በኋላ ደግሞ ይሄ በቂዕ የሚባለውን ቦታ ብትሄድ ላ በእሰ ቢዛሊክ አማኪን መኽሱሳ ስለዚህ ቢቁቡር ልመዲና በመዲና ቀብሮች ነቢያችን ሰለላሁ ዐለይሂ ወሰለም አለፉ። እንግዲህ ለመዘየር ብለው አይደለም፣ የሆነ ሐጃ ሲሄዱ በዛ በምኑ አለፉ እያሉ ነው። በመቃብሩ አለፉና ፈአቅበለ ዐለይሂም ቢወጅሂ ወደ እነዛ ወደ ተቀበሩት ሰዎች በፊት ፊታቸውን ወደ እነሱ ዘወር አሉና ፈቃለ ይህንን ዱዓ አሉ፣ አሰላሙ ዐለይኩም ያ አህለል ቁቡር፣ እናንተ የቀብሮች ባለቤቶች ሰላም ለእናንተ ይሁን፣ ሰላም አላህ ስብሓነሁ ወተዓላ ያስፍንባችሁ። የግፊሩ ላሁ ለና ወለኩም፣ ለእኛም ለእናንተም አላህ ይማረን፣ አላህ ይማረን፣ አላህ ይማራችሁ ማለት ነው። አንቱም ሰለፉና ወነሕኑ ቢልአተር፣ እናንተ አጀላችሁ ቀደም ስላለ ከኛ ቀደም ብላችሁ እኛን ቀድማችሁናል፣ ቀዳሚዎቻችን ናችሁ፣ እኛ ደግሞ ከእናንተ በኋላ ተከታዮች ነን ብለው ነቢያችን ሰለላሁ ዐለይሂ ወሰለም ስላሉ በቀብር ያለፈ ሰው ቀስዶ እንኳን ባይሆን ረጋ ብሎ ዘወር ብሎ ወደ ቀብር አሁን የተባለውን ዱዓ ማድረግ መሽሩዕ መሆኑን ከሐዲሱ እንረዳለን። ይሄ ሐዲሱን ትርሚዚ ሐሰን ነው ብለውታል። ሌሎች ضعيف ነው ቢሉት እንኳን ያው የዛኛው ሐዲስ የቡረይዳ ሙስሊም ላይ የተወራ ሐዲስ ነው ብለናል። እሱ ስለሚመሰክርለት ሰነዱ ضعيف እንኳን ቢሆን ማዕናው ሳቢት ነው ልንል ነው። ስለዚህ በዱንያ በጣም ተካሉ ባያስፈልግም ብዙ ሰዎች ቀብር ይሁን ምን ይሁን ትናንት አብረውን እንደነበሩ ምናምን አያስታውሱም። ሲሄድ ብቻ ሁሉም ለዱንያ መሮጥ እዛ እየሄድክ ራሱ በተለይ ሐዋዲስ ሰያራ ከሲራ አንተ በይነ ዓሽየትን ወዱሓ እዛው ፊ ለሐዛትክ ሩበማ ተኩን ምን አህሊ ልቁቡር ሀኡላ ልትሆን ትችላለህ። ማፊ ضማን የለም። ስለዚህ ረጋ ብለን የሚባሉ አሐዲሶችን ተረድተን መተግበር ያስፈልገናል ነው። ረበና ስብሓነሁ ወተዓላ ይወፊቅና። وعن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم لا تسبوا الأموات فإنهم قد أفضوا إلى ما قدموا. رواه البخاري. الإمام البخاري 1393ኛ ሐዲስ في صحيحه ዘግበውታል ይላል። ሐዲሱ እንግዲህ ሙጥለቅ አልቀየዱም። በሙጥለቅነቱ የተረዱትም ይኖራሉ። ሌሎች ንሱሶች ግምት ውስጥ አስገብተው የቀየዱትም አሉ። ወሆ الصواب. وروى الترمذي عن المغيرة نحوه. الإمام الترمذي عن المغيرة بن شعبة የቀራነው ሐዲስ የቅድሙ في البخاري ያልነው من مسند عائشة ነው። من مسند المغيرة ደግሞ ትርሚዚ ይህንን የመሰለ ሐዲስ አስተላልፈዋል ይላል። لكن قال فتؤذوا الأحياء መጨረሻው ላይ فإنهم قد أفضوا إلى ما قدموا ባለው ፈንታ ወይም በዛ ቦታ فتؤذوا الأحياء የሚል ነው ያመጡት ትርሚዚ። የትርሚዚም ሪዋያ صحيح رواه الترمذي 1982ኛ ሐዲስ ነው ይላሉ في سنن الإمام الترمذي። طيب ምን ማለት ነው? አይሻ رضي الله عنها የአላህ መልእክተኛ صلى الله عليه وسلم እንዲህ አሉ። ምን አሉ? لا تسبوا الأموات የመይት ጀምዕ ነው ወይ የመይት ጀምዕ ነው። أموات ጀምዕ ተክሲር ነው ብለናል። ጀምዕ المؤنث السالم አይደለም። ምክንያቱም መይት ሲባል ያለችው ታእና أموات ሲባል ያለችው ታ አንድ ናቸው ብለናል። የሚጻፉት ምንድን ናቸው? ያጀባ እቺ ረዥሟ ታ ናቸው። ጀምዕ المؤنث السالم ሲባል ደግሞ ሙፍረዱ ላይ የምትጻፈው ክቧ ታ ትሆንና ወቅፍ ላይ ሀ የምንገለብጣት እሷ ሆና ጀምዑ ላይ በታ ከሆነ እንግዲህ على كل الأحوال باختصار ጀምዕ المؤنث السالم የሚባለው ነገር ታኢቱም አሊፊቱም ዚያዳ መሆን አለባቸው። ወይ ታኢቱ አስልያ ከሆነ እንዳሁኑ፣ ወይ አሊፊቱ አስልያ ከሆነች እንደነ ቁዳት ከአስል የተገለበጠ ስለሆነ ጀምዑ ተክሲር ነው የሚሆነው። ይሄ እንግዲህ أموات وزنه أفعال፣ ስለዚህ بحركات ظاهرة ነው የሚተዓረበው في الأحوال الثلاثة። አሁንም በነስብ በፈትሐ ነሰብ ነው። አላህም كيف تكفرون بالله ይልና ምንድን ነው የሚለው? وكنتم أمواتا ቲና አይደለም የሚለው ተን። ስለዚህ ጀምዓት ተክሲር ነው የተባለ። لا تسبوا ማለት አትሳደቡ ነህ ይባላል። الأموات ማለት ሙታኖችን አትሳደቡ አሉ ነቢያችን صلى الله عليه وسلم። ዒላ ሲናገሩ ደግሞ ወይም ሕክማ ወይ ዒለል ዒላ ምክንያት ማለት ነው። አትሳደቡ ያልኳችሁ ለምንድን ነው ከተባለ فإنهم አሉ لأنهم እንደማለት ነው። እነዛ ሙታኖች قد أفضوا أي قد وصلوا ደርሰዋል አሉ። أفضوا ማለት ደርሰዋል። إلى ما قدموا ወደ አስቀደሙት ስራ በዱንያ እያሉ ወደ ሰሩት ስራ ስለገቡ እናንተ ብትሳደቡም ባትሳደቡ የምታመጡት ነገር ስለሌለ ያንን ያስቀደሙትን ስራቸውን ጀዛ ጀምረው ስላለዚሁ ቀብር ላይ አትስደቧቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ስለዚህ ይሄ ምንድነው ብያለሁ መጀመሪያ ላይ ዓም ይባላል፣ ሙጥለቅ ነው፣ አልተቀየደም። መይት አይሰደብም፣ የመይት መሳዊ አትዝከሩ በሚልም ይወራል ሐዲሱ። ስለዚህ ይሄ አላ ዑሙሚሂ ነው ወይ ወይስ ሌሎች ንሱሶች አሉ የሚቀይዱት ለሚለው እንግዲህ አንዳንዶቹ አላ ዑሙሚሂ ነው ብለዋል። አንዳንዶቹ ደግሞ ምን ብለዋል? ንሱሶች ሌሎች ስለመጡ ይሄ የሞተው አካል መውተል ኩፋር ወልፉሳቅ ከሆኑ እና ገረድ ሸርዒ ሰሒሕ እስላማዊ የሆነ ሰሒሕ የሆነ ገረድ ሓጃ ካለ ሰውየውን በመጥፎ ለማውሳት ይቻላል።
ይላሉ። አልበሳምም የጻፉት ተዕሊቅ ይኖራል መሰለኝ في بعض نسخ البلوغ። ስለዚህ ሰዋቡም ይሄ ነው። እንግዲህ ቁርአንን ስንቀራ ያሸባብ ድሮ የሞቱ ሰዎች በመጥፎ የሚዘክሩ አያቶች እናገኛለን ብዙ ቦታ፣ እነ ዓድ፣ እነ ሰሙድ፣ እነ ፊርዓውን وملؤه وما أشبه ذلك። ስለዚህ غرض شرعي صحيح ካለ እንግዲህ ለተሕዚር ለሌላ ለምናምን ለምናምን ጊባ ላይ የሚፈቀዱ አንድ ስድስት መሳኢሎች አሉ ብለን ብዙ ጊዜ እንዘክራቸዋለን። ከነዛ ከስድስቶቹ ለአንዱ ከሆነ የተፈቀደ ስለሆነ ለሐይም ቢሆን ለመይት ይቻላል። አለዛ ዝም ብለህ ብድግ ብለህ ተነስተህ ሙታንን መሳደብ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ነህይ ደግሞ የቅተዲ ማዛ ብለናል፣ ተሕሪምን ነው የሚያስፈርደው። ዝም ብሎ ያለ ምክንያት መይቶች አይሰደቡም። ጠይብ لغرض شرعي صحيح ከሆነ ብዙ አሐዲሶች አሉ። አያቶች ቀድመው ከአሐዲሶች በፊት አያቶችም አሉ ቁርአን ላይ ለዛ ለዛ እስቲስና ለተወጡት ነገሮች ከሆነ ለምሳሌ ይሄ ዑለማኡል ጀርሕ ወተዕዲል ብናይ ይጀሪሑን አልሐይ ወአልመይት፣ የሞተውንም ሰውዬ ከሌ እንደዚህ ነው፣ ሲቃ አይደለም፣ ከዛብ ነው፣ መትሩክ ነው፣ ከዛ ወከዛ እንደዛ እንደዛ ይላሉ። ይሄ እንግዲህ ሐቅን ለማብራራት ሊገረድ ሸርዒ ሰሒህ ስለሆነ የሞተም ቢሆን በህይወት ያለም ቢሆን ያንን ማድረግ ይቻላል። ያለ ገረድ ሰሒህ ግን መይቶችም ሆነ አሕያዎች ምን አይደረጉ፣ አይሰደቡም፣ አይነወሩም። ይህንን ሐዲስ ቡኻሪ እንደዘገቡት ቡኻሪ በዘገቡት አምሳያም ማን ዘግበውታል አሉ? አልኢማም አትርሚዚ في سننه ባይሆን من مسند المغيرة بن شعبة። መጨረሻ ላይ ግን ያሉት فتؤذوا الأحياء፣ ቅድም ምክንያት የተናገሩት ቡኻሪ ላይ فإنهم قد أفضوا إلى ما قدموا ፈስረናል። የእንትና ደግሞ لا تسبوا الأموات አሉና رواية الترمذي عن المغيرة بن شعبة فتؤذوا الأحياء፣ እነዛን የሞቱትን ሰዎች በመሳደባችሁ ምክንያት በህይወት ያሉትን ሰዎች ምን ታረጋላችሁ አሉ፣ አዛእ ታረጋላችሁ። ይህም ሰበብ አለው። እንግዲህ أحد الرجل أو أحد الصحابة ቂሳውን ባጭሩ ስንለው سب أحد الأموات እና አቡ ጀህል ነውም ይባላል። እሱን ሲሰድበው የእሱ ወገን ደግሞ من المسلمين እንዴት እሱን እንደዚህ ትላለህ ብሎ ያው ችግር መጣ። በዛ የተነሳ አምዋቶችን ስትሳደቡ አሕያዎችን ምን ታረጋላችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አዛ ስለምታረጉ ስለምትረብሿቸው ይህንን አታርጉ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። የቲርሚዚም ሪዋያ እንግዲህ ሰሒህ ነው ተብሏል። አሁን ባልነው ቀይድ መሰረት ዝም ብሎ ተነስቶ لا الأحياء ولا الأموات፣ አሁን ጀናኢዝ ላይ ስለሆነ ነው ሐዲሱ አሕያ አምዋትን ብቻ የተናገሩት። ሐይንም ቢሆን አይሰደብም። አንተ ገረድ ሰሒህ ሸርዒ የምታሰብተው ነገር ከሌለ ያ ሰውየው እንግዲህ በቢድዓ የታወቀ ሆኖ ወይ በፊስቅ የታወቀ ሆኖ ወይ ደግሞ ለቀቡ መጥፎ ለቀብ ሆኖ ለማሳወቅ ለዛ ለዛ ሁላልናቸው ነገሮች ካልሆነ ሐዩንም ሰውዬ ቢሆን መሳደብ ምን አይሆንም፣ አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም سباب المسلم ምን አሉ? فسوق وقتاله كفر። ያለ ምክንያት መሳደብ አንድን ሙስሊም ፍሱቅ ነው አሉ፣ ወንጀል አመጽ ነው። ቂታሉ ደግሞ ኩፍር ነው፣ እዛ ላይ እንደተፈሰ። ስለዚህ ሐይም ቢሆን መይትም ቢሆን ሙስሊም ባይሆን እንግዲህ እዚህ ላይ አምዋት የሚለው ዓም ነው እያልን ነው፣ ለኩፋሮችም ለሙስሊሞችም። ገረድ ሰሒህ ከሌለ የኩፋሮች አምዋቶችም አይሰደቡም፣ የፉሳቆች አምዋቶችም አይሰደቡም ነው። انتهى بهذا كتاب الجنائز። كتاب الزكاة ይላል። እንግዲህ ዘካ ያዓርፋሉ ባጭሩም ቢሆን። الزكاة لغة النماء والزيادة። በሉጋ في اللغة العربية ዘካ ማለት አንድ ነገር መጨመሩና ነማእ ማለት ወዚያዳ ነው አሉ። ዘከ ዘርዑ ይባላል። ይሄ ቡቃያው ሰብሉ ውሃ እየጠጣ ምናምን እያለ ሲፋፋና ሲጨምር። وشرعا حق واجب في مال خاص لطائفة مخصوصة في وقت مخصوص فرضت في السنة الثانية من الهجرة። ይህ ሰውዬ ባጭሩ ትልቅ መስአላ ነበረ፣ አጠር አደረጉልን። እኛ ምን ቸገረን ካሉ ሸባብ ከአሁን በፊትም ብዬ ይሆናል። ዘካ ፈርድ የተደረገችበት ዓመት ላይ ኢላ ነቲጃ ሙሐቀቃ አልደረሱም። ትላልቅ አይማዎቻችን ራሱ መቼ ነው ይሄኛው ሰውዬ በምን ቆረጡት እያልን ነው። ሂጅራ በተደረገ በሁለተኛው ዓመት ነው ፈርድ የተደረገው አሉ። هذا اختيار بعض الأئمة من بينهم الإمام النووي في الروضة روضة የሚባል ኪታባቸው ላይ በሁለተኛው ዓመት ላይ ነው። እንግዲህ طيب ፈርድ የተደረገችው አሉ። المهم الصلاة هي እንግዲህ الركن الثاني ብለናል። ሶላትን በሚመለከት መጨረሻ ያው ሶላተል ጀናዛን ጨርሰው ጀናዛን ያመጡት ሶላት ጋር ያሸባብ ሶላተል ጀናዛ ስላለ ነው። አንዳንዶቹ في كتاب الصلاة እዛው አስታከው ያመጡታል ኪታቡል ጀናኢዝን። አንዳንዶቹ ከሞት በኋላ ያለ አህካም ስለሆነ ሌላ ቦታ ያመጡታል። كما فعل الإمام አቡ ዳውድ እስካሁን አልደረስንም። ኪታቡል ጀናኢዝ ላይ አኸር ያደርጉታል እሳቸው። ይሄኛው ደግሞ ሙኽተሰሩ ያው ሶላት ውስጥ ስላለበት ጀናኢዝን ሶላት ኪታብ ቀጥለው ያመጡት ለዛ ነው። ሁለተኛ ኪታቡ ዘካን ከኪታቡ ሶላ በኋላ አመጡ። ዘካ የሚባለው ነገር ልብ ካልን ቁርአን ላይ ሶላት ተዘክሮ ምን ይደረጋል እያልን ነው ያቸው። በአምርም በኩል ቢሆን አቂሙ ሶላተ ይልና ምን ይላል? ወአቱ ዘካት الذين يؤمنون بالغيب ويقيمون الصلاة ብሎ ምን ይላል? ወሚማ ረዘቅናሁም ዩንፊቁን። ስለዚህ فإن تابوا وأقاموا الصلاة وآتوا الزكاة في صفحتين متتاليتين الذين إن مكناهم في الأرض أقاموا الصلاة وآتوا الزكاة وأمروا بالمعروف قرينة الصلاة ናት። ሶስተኛ ሩክን ናት በእስልምና ደረጃ يا شباب። የአብዱላህ ብን ዑመር ሐዲስ ብዙ ጊዜ አልፎብናል። بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة። ስለዚህ ዘካ ትልቅ ደረጃ አላት። አሁንም ሰውየው ሲያሰግደን ኢማሙ ምን ብሏል? وويل للمشركين الذين لا يؤتون الزكاة። وويل للمشركين ብሎ ቁርአኑ ምንድን ነው የሚለው? الذين لا يؤتون الزكاة። طيب ስለዚህ እንግዲህ ጀሕደን ከሆነ እንትን ዘካ የማይሰጡት ኢንካር አድርገው ከሆነ ይሄ بالإجماع ሰውየው ዘካ ግደታ አይደለም ብሎ የማይሰጥ ከሆነ ይከፍራል። ኢንካር ካረገ ማለት ነው። ዋጅብነቱን እያመነ የሚከለክል ከሆነ እሱ ላይ ጨቃጨቃሉ። على كل الأحوال ዘካ أهميتها አሁን እንዳልነው ነው። ሶስተኛ ሩክን ነው። ሶላት ጋር ብዙ አያቶች ላይ ተጣምራለች ብለናል። የከለከለም በሸሪዓችን ወደፊት የሚመጡ አሐዲሶች ይኖሩ ይሆናል። ዘካ አልሰጥም ቢል ሰውየው አይተውም። ሸሪዓ ከተጠበቀ يا شباب ዘካ ወጅቦበት እምቢ ካለ በግድ ይወሰድበታል። በግድ ሕኩማ ወይም ولي أمر المسلمين ምን ያደርጋል? በግድ ይወስድበታል። አይ አልሰጥም ብሎ ቂታል ሰይፍ ከመዘዘ ምን ይደረጋል? يقاتل عليها። ሸሪዓችን ይህንን ነው የሚያዘው። እና ዘካ ሲባል ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም በተፋሲል አስቀምጠዋል። የሚመጡ አሐዲሶች ላይ እናያለን። እዚህም ታዕሪፉ ላይ ምን ብለዋል? حق واجب في مال خاص ተወሰኑ ገንዘቦች ላይ ማለቱ ለየት ያሉ ገንዘቦች ላይ እንግዲህ ኒሷብ መሙላት አለበት። ዘካ የማይወጅብባቸውም ነገሮች አሉ። لطائفة مخصوصة ማለት ደግሞ ለተወሰኑ ጀማዓዎች ማለት إنما الصدقات للفقراء እዛ في سورة التوبة ተዘክረዋል። አንድ 8 ስንፎች አሉ ለነሱ ማለት ነው። في وقت مخصوص ይሄ حولان الحول የሚባል አለ። ተለየ ሰዓት ላይ የምትወጅብ ገንዘብ ናት አሉ። ፈርድነቷ የመጣው في السنة الثانية من الهجرة ነው አሉ። ይሄ اختاره بعض الأئمة متفق عليه እንኳን አይደለም። ስለዚህ ዘካ አህምያው ሸርጡን ላሟላ ሰው መሰጠት አለበት። እንግዲህ ولي الأمر ካለ ولي الأمر ይወስዳል ወይ የሱ ናኢቡ ይወስዳል። እሱ የሚመድበው እንደ የሌለበት ሀገር ከሆነ ሙስሊም የሆነ ولي الأمر ማለት ነው። አላህን ፈርቶ ሰውየው ሙስተሒቆችን ፈልጎ ለሙስተሒቆቹ ለስምንቱም ቢሰጥ አውላ ነው ተሟልተው ተተገኙ። አለዛ لواحد منهم ለአንድ ሲንፍም ቢሰጥ የሙዓዝ ሐዲስ እንደሚበቃ ይናገራል ብለዋል። ለምስኪን ወይ ለፈቂር ወይ ለብነ ሰቢል ከነዛ ከስምንቱ ለአንዱ ቢሰጥም ያብቃቃዋል ብለዋል። የሚመጡ አሐዲሶችን እናያለን። عن ابن عباس رضي الله عنهما أن النبي صلى الله عليه وسلم بعث معاذا رضي الله عنه إلى اليمن فذكر الحديث، وفيه أي في ذاك الحديث أن الله قد افترض عليهم صدقة في أموالهم تؤخذ من أغنيائهم فترد في فقرائهم። እንግዲህ ሻሂዱን ብቻ ነው ያመጡት እብኑ ሐጀር፣ ሐዲሱ ረዘምም ቢል اختصار አድርገው ስለ ዘካ የሚመራውን ብቻ ጁምላ አመጡ። متفق عليه واللفظ للبخاري፣ ሐዲሱን ቡኻሪም ሙስሊምም ዘግበውታል። لكن هذا اللفظ للبخاري ነው አሉ። ቡኻሪ 1395ኛ ሐዲስ ሲሆን ሙስሊም ደግሞ 19ኛ ሐዲስ ነው ይላል። طيب ولفظه أن رسول الله صلى الله عليه وسلم بعث معاذا إلى اليمن فقال له إنك تأتي قوما أهل كتاب فادعوهم إلى شهادة أن لا إله إلا الله وأني رسول الله። አንዳንድ ሪዋያ إلى عبادة الله የሚልም አለ። ማዕናው ያው إلى عبادة الله، إلى أن يوحدوا الله، إلى شهادة ማዕናው አንድ ነው። የሶስቱም አባባል እንግዲህ ለፍዙ የሚለው ነቢያችን ሰለላሁ ዐለይሂ ወሰለም ሙዓዝ ብኑ ጀበልን ወደ የመን ላኳቸው። أواخر المغازي ቡኻሪ ላይ ያሳልፈናል። سنة 10 ነው የላኳቸው ይላል። እንግዲህ ሶሒህ ላይ في صحيح البخاري ያያለ في سنة 8 ነው أو 9 ነው። ይሄ اختلاف أهل السير لا يلتفت إليه። 10ኛው ዓመት ላይ قبل حجة الوداع ነቢያችን ሰለላሁ ዐለይሂ ወሰለም ሶስት ሰሓቦችን ወደ የመን ልከዋል። ከነዛ መካከል አንዱ ማን ነው እየተባለ ነው? ሙዓዝ ብኑ ጀበል وهو لم يعد إلا في خلافة الصديق። ከዛ ነቢያችን ወደ የመን ከላኩት በኋላ في حياة النبي صلى الله عليه وسلم አልተመለሰም። ሁለቱ አቡ ሙሳ እና ዓሊይ ናቸው። ወደ የመን ከተላኩ ሰሓቦች እነሱ ሐጀተል ወዳዕ ላይ እንደመጡና ነቢያችን ጋር ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ እንዳረጉ፣ ዓሊይ ልክ ነቢያችን እንዳረጉት ነው ያአሕረምኩት አለ። ሀዲ ይዞ ነበር። ቃሪን ናቸው ዓሊይ። ነቢያችን ሰለላሁ ዐለይሂ ወሰለም እኔ እንደማረገው ነው የምታረገው አሏቸው። አቡ ሙሳ አልአሽዓሪም እርስዎ እንደ አሕረምኩት ነው እንደ አሕረሙት ብዬ ነው ያአሕረምኩት አለ። ሀዲ ያለ ሆይ ሲባል የለውም አቡ ሙሳ አልአሽዓሪ። ከሌለ ሌሎች ሰሓቦች ጋር ምን ታረጋለህ ተባለ። ዑምራ ሰርተህ ትፈታለህ ተባለ። ተፈታ። ሙተመቲዕ ናቸው። ያኛው ሰውዬ في خلافة الصديق ነው የመጡት አሁን ስለምናዋሳቸው ሙዓዝ ብኑ ጀበል። ስለዚህ قبل حجة الوداع 10ኛው ዓመት ላይ ነው የተላኩት። ሲልኳቸው ምን አሏቸው? فقال له ለሙዓዝ እንዲዘጋጁ ነው። إنك تأتي قوما أهل كتاب፣ አንተ አሁን የምትሄደው ሰዎች ዘንዳ እዛ የምታገኛቸው ሰዎች የኪታብ ባለቤቶች ናቸው። እንግዲህ አይሁዶች ነበሩ ይባላል እዛ የመን። አብዛኛውን አህሉል ኪታብ ይሁዶች ናቸው። እነዛኛቸውም አህሉል ኪታብ ይባላሉ፣ ነሷራዎችም ያው ስላላቸው ኪታብ እና ጠንቀቅ ብለህ ሂድ ማለታቸው ነው። ሹብሃ ስለሚኖራቸው የኛ መጽሐፍ ቅዱስ እንደዚህ ይላል ይልሃል፣ ዝም ብሎ ቢልም ባይልም። ስለዚህ አንተ እውቀት የሌለህ ከሆነ ዳዕዋ አረጋለሁ ብለህ ሲያበቃ ዳዕዋ ልትደረግ ትችላለህ። ወደ እስልምና ጎትታለሁ ብለህ አንተ ምንድን ልትሆን ትችላለህ? ልትጎተት ትችላለህ። ስለዚህ استعداد ያስፈልጋል። ዒልም ሸርዒ ማወቅ አንዳንድ ሹብሃዎች ሊያመጡ ስለሚችሉ እነዛን የምትመልስበት አቅም ያለህ መሆን ግደታ ነው። على بصيرة أنا ومن اتبعني على علم ማለት ነው። በስ እና አህለል ኪታቦች ዘንድ ነው የምትመጣ። فادعهم إلى شهادة أن لا إله إلا الله وأني رسول الله። መጀመሪያ እንግዲህ فليكن أول ما تدعوهم በሚለውም ለፍዝ ይወራል። ቅደም ተከተሉን الأهم فالمهم መቀደም አለብህ እና መጀመሪያ ዳዕዋ ማድረግ ያለብህ አላህን ስብሓነሁ ወተዓላ ኢፍራድ እንዳረጉ በወሕዳንያ በዒባዳ፣ ለእኔ ደግሞ በሪሳላ መስክረው እኔን ደግሞ በትባዕ ኢፍራድ እንዳረጉኝ ወደዚህ ዳዕዋ አድርግላቸው። فإنهم أطاعوا لذلك ለዚህ እሺ ካሉና ተውሒድ ከተቀበሉ فأعلمهم أن الله افترض عليهم صدقة في أموالهم። ለዚህ ነው አሁን ያመጡት። طيب ያው ሰላትን እንግዲህ በመሀል ትተዋት ነው አለች። ሰላትም ተዘክራለች። افترض عليهم خمس صلوات في اليوم والليلة اختصار بعض الرواة ነው። እሱን ብለው በሶስተኛ ደረጃ فإنهم أطاعوا لذلك فأعلمهم أن الله افترض عليهم صدقة في أموالهم። እንግዲህ في هذا الحديث تسمية الزكاة صدقة። እኛ በዑርፋችን የለመድነው ሰደቃ ከተባለ ሰደቃ ማለት ሰደቃ ነው የሚሉት በእኛ አካባቢ ምን ማለት ነው? ትርፍ ተጠውዑን ነው። ግን ሰደቃ የሚለው ቃል ፈርዱን ዘካንም ያካትታል። فيه جواز إطلاق الصدقة على هذا الصدقة المفروضة وهي الزكاة። እና ከሀብታሞች ተይዛ ለድሃዎች የምትሰጥ ዘካ ግዴታ እንዳረገባቸውም ንገራቸው አሉ። እንግዲህ ወቱረዱ ዐላ ፉቀራኢህም ስላሉ አንዱን ሲንፍ ብቻ ስለዘከሩ እዚህ ላይ አልአስናፉ ሰማንያ ሁሉም መዳረስ አለባቸው የሚሉ አይማዎች አሉ። ይሄ ሐዲስ ግን ለአንድ ሲንፍ መስጠት እንደሚቻል ይጠቁማል ይላል። ፈኢንሁም አጣዑ ሊዛሊክ ዘካ አቤት እሺ ብለው መርሐባ ካሉ ፈኢያከ ወከራኢመ አምዋሊህም፣ ይሄ ተሕዚር ይባላል። እሺ ብለው ዘካ እንሰጣለን ካሉ ተጠንቀቅ፣ ምርጥ ምርጥ ገንዘቦቻቸውን እንዳትወስድባቸው፣ ከግመልም ሆነ ከፍየልም ሆነ ተከብት መርጠህ አለ የተባለ ኮርማ አለች የተባለች ላም መርጠህ እንዳትወስድ ተጠንቀቅ። ምነል ወሰጥ ነው የሚያዘው እንግዲህ። ወተቂ ዳዕወተ ልመዝሉም የተበዳይን ዳዕዋ ተጠንቀቅ። ፈኢነሃ ለይሰ በይነሃ ወበይነ ላህ ሒጃብ፣ መቅቡላ ስለሆነች አላህ ዘንድ የሚከለክላት የሚጋርዳት ነገር ስለሌለ ዱዓ እንዳያረጉብህ ማለት እንዳትዞልም ነው። ዞልመህ ዳዕወተል መዝሉምን እትቃ ማድረግ አትችልም። ስለዚህ በደል ያ ሸባብ الظلم ظሉማቱን የውመል ቂያማ መጠንቀቅ ያስፈልገናል። በዛ አይነት መልኩ ነው ሐዲሱ የተወራው እና ወደ የመን ላኩ። ሐዲሱን ዘከሩ ቢጡሊህ ይላል። ወፊህ እዛ ሐዲስ ውስጥ አን አላህ ቀድ افتረض عليهم صدقة في أموالهم ቅድም ያልነው تؤخذ من أغنيائهم فترد في فقرائهم متفق عليه واللفظ للبخاري። طيب ስለዚህ ይሄ ሐዲስ የሚመራው ዘካ ግዴታ እንደሆነ ነው። ስለዚህ ዘካ ቅድም ባልነው መሰረት ኒሳብ የሚባል አለው ብለናል። የሆነ የተወሰነ ገደብ ሲደርስ ነው ዘካ የሚወጅበው። ከፍየልም ቢሆን ከግመልም ቢሆን ከተከብትም ቢሆን ተብርም ቢሆን ተወርቅ ዝም ብሎ ፍራንክ ስለያዝክ ብቻ ዘካ አይወጅብበትም። وهذا من رحمة الله على عباده አላህ Subhanahu Wa Ta'ala ከማዘኑ ነው እንጂ አለዛ ካለህ አንድ ብርም ቢኖርህ ከዛ ተወሰነውን ስጥ ቢልህ አላህ Subhanahu Wa Ta'ala ይችላል። ግን ይሄን አላረገም። እሞ ይሄ ዘካ የሚባለው ላይ ብዙ በሕከም የአላህ ሸሪዓዎች በሕከም የተሞሉ ናቸው። ከነዛ መካከል በተለይ ዘካ ላይ የዛን የባለ ገንዘቡንም በኩል የተቀባዩንም በኩል አላህ Subhanahu Wa Ta'ala በሚስማማ መልኩ ነው የደነገገው። ቡኽል የሌለበት ሰው፣ ሹሕ የሌለበት ሰው ዘካ አይከለክልም። ጠይብ የሚመጣው ሐዲስ ደግሞ ረዘም ያለ ሐዲስ ነው። ሰዓት ስንት ሆነ? ሰዓታችን ደግሞ نعم። طيب نكتفي بهذا والله سبحانه وتعالى أعلم وصلى الله وسلم وبارك على نبينا محمد.